ከዩክሬን ጋር ጦርነት ላይ ያሉት የሩሲያው መሪ የዛሬውን የድል ቀን ምክንያት በማድረግ ከዩክሬን ጋር እየተደረገ ያለውን ጦርነቱን በተመለከተ አዲስ ውሳኔ ያስተላልፋሉ ተብሎ ተጠብቋል። ሩሲያ የጀርመኑን ናዚ ያሸነፈችበትን የድል ቀን ዛሬ ግንቦት 9 ለ77ኛ ጊዜ እነሆ እያከበረች ትገኛለች። የድል ቀን ሰልፍ በሶቪየት የግዛት ዘመን አልፎ አልፎ ይከበር ነበር። በፕሬዝዳንት ቦሪስ የልሲን 50ኛ ዓመት ማለትም በ1995 ያነቃቁ ነበር። ነገር ግን በ2008 ወታደራዊ ኃይል የያዘ ዓመታዊ ዝግጅት ያደረገው ቭላዲሚር ፑቲን ነበር። የሩሲያ ማንነት በአብዛኛው የተፈጠረው ከድል ቀን ጋር ነው። በዚህም በክሬምሊን ሰዎች ሞስኮ በዩክሬን ላይ እስካሁን ያስገኘቻቸውን የተቀዳጀቻቸውን ድሎች በክብር በማሰብ በዛሬው ዕለት የድል ቀን ለማክበር እነሆ የቤት ስራዎቿን ጨርሳለች። በዓሉ የሚከበረው በሞስኮ ብቻ ሳይሆን ሩሲያ በከፍተኛ ውጊያ ሙሉ በሙሉ ሊባል በሚችል ደረጃ በቁጥጥሯ ስር ባስገባቻቸው በዩክሬኗ ማሪዮፖል ጭምር ነው። ይህ ነገር አሳሳቢ ነው። ፑቲን የድል በዓሉ በሚከበርበት ቀናት በኪቭ፣ ኦዴሳ እና ማሪዮፖል ከተሞች ጠንካራ ውጊያ በመክፈት አስቸጋሪ የሚባሉ ሁኔታዎች ሊፈጠሩ እንደሚችሉ ያላቸውን ስጋት አጋርተው ነበር። ታዲያ ይህ ያሳሰባቸው የአሜሪካው ፕሬዝዳንት ጆ ባይደን እና ሌሎች መሪዎች፣ የጂ7 መሪዎች ዛሬ በሚከበረው የድል በዓል ላይ ከዘለንስኪ ጋር በቪዲዮ ንግግር ሲያደርጉ ሰነባብተዋል። በስነ ስርዓቱ ተገኝተው ንግግር ያደረጉት ፕሬዝዳንት ቭላዲሚር ፑቲን በዩክሬን መስዋዕትነት በመክፈል ላይ ላሉ የሀገራቸውን ወታደሮች ያወደሱ ያሞገሱ ሲሆን ምዕራባውያንን ዩክሬንን ተጠቅመው ሩሲያን የመውረር እቅድ እንደነበራቸውም አስታውቀዋል። ሩሲያ በዩክሬን ልዩ ዘመቻ ማካሄድ ከጀመረች እነሆ 75ኛ ቀን ተቆጥሯል። ዘመቻውን ተከትሎ ከ6000 በላይ ማዕቀቦች በምዕራባውያን ሀገራትና አጋሮቻቸው የተጣሉባትም የአጸፋ እርምጃ በመውሰድ ላይ ትገኛለች።